ውድና የተከበራችሁ የስመኝ ዩቱብ ተከታታዮቼ እንደምን አላችሁ? እንደምን ለዚህ ሰዓትና ደቂቃ ደረሳችሁ? ለዚህ ሰዓትና ደቂቃ ያደረሰን ልዑል እግዚአብሔር ስሙ ይክበር ይመስገን። መላው ኢትዮጵያውያን ከሀገር ውስጥም ከሀገር ውጭም ያላችሁ ሰላማችሁ እንደ ምድር አሸዋ ይብዛልኝ፣ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ እያልኩኝ እንዴት ናችሁ? እንኳን አደረሳችሁ ለሰሞነ ሕማማት ዕለተ ረቡዕ ሶስተኛ ቀን እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ለሀገራችን ለሕዝባችን ሰላም ፍቅር ያድልልን። እንዲሁም ደግሞ ይሄንን ሰሞነ ሕማማት ሀገራችንን በማሰብ ያው ፈጣሪ እንዲታረቀን በጾም በስግደት በጸሎት መበርታት አለብን። እግዚአብሔር ያበርታን ማለት ነው። እችንም ቀን ደግሞ ሳያዩ ላለፉት አምላክ እስራኤል ነፍሳቸውን በአጸደ ገነት ያኑርልን እያልኩኝ እንግዲህ የዛሬው የሰሞነ ሕማማት ዕለተ ረቡዕ ምን ይባላል የሚለውን ደግሞ ይዤላችሁ መጥቻለሁ ማለት ነው። ሰሞነ ሕማማት ዕለተ ረቡዕ ሶስተኛ ቀን ረቡዕ ምክረ አይሁድ ይባላል። ምክንያቱም የአይሁድ ሊቃነ ካህናት ጸሐፍት ጌታን እንዴት መያዝ እንደሚገባቸው ምክር ያጠናቀቁበት ቀን ነውና በዚህ ምክራቸው ላይ በጣም ትልቅ ጭንቀት ነበር። ምክንያቱም ወቅቱ የፋሲካ በዓላቸውን የሚያከብሩበት ቀን የተቃረበ በመሆኑ ብዙ ሕዝብም በጌታችን ትምህርት የተማረኩ ተአምራቱንም የሚያደንቁ ስለነበረ ሁከት እንዳይፈጠር ነው። በዚህ ጭንቀት ሳሉ ከደቀ መዛሙርቱ አንዱ የአስቆሮጦስ ይሁዳ በመካከላቸው በመገኘት የምክራቸው ተባባሪ ሆኖ ጭንቀታቸውን አስወገደላቸው። ማቴዎስ ምዕራፍ 26 ከቁጥር 1 እስከ 14፣ ማርቆስ ምዕራፍ 11 ከቁጥር 1 እስከ 2፣ ሉቃስ ምዕራፍ 22 ከቁጥር 1 እስከ 6። እነዚህን እንግዲህ የወንጌል ክፍል ብናነብ ሶስቱም የወንጌል ክፍል ላይ ታሪኩን እናገኛለን ማለት ነው። የአዲስ ኪዳን ካህናት ምዕመናን በዚህ ዕለት በቤተ ክርስቲያን ተሰብስበው መላ ሰውነታቸውን ለእግዚአብሔር አስገዝተው የሞት ፍርዱን በማሰብና በማልቀስ ሐዋርያትን ከጌታችን መያዝ በኋላ በሐዘን በፍርሃት እንደነበሩ እያሰቡ መጻሕፍትን በማንበብ በጾም በጸሎትና በስግደት ተወስነው ይቆዩና ከ12 ሰዓት በኋላ ወደ ቤታቸው ይሄዳሉ። የመልካም መዓዛ ቀንም ይባላል። ስለ መላ ሕይወቷ በዝሙት አስገዝታ ትኖር የነበረችው ማርያም እንተ እፍረት ባለሽታዋ ማርያም ከእንግዲህ ወዲህ በኃጢአት ተበላሽቶ ይኖር የነበረውን ሕይወቴን እንደዚህ መልካም ሽቶ የሚያጣፍጥ ኃጢአት ይቅር የሚል አምላክ መጣ ስትል ዋጋው እጅግ በጣም ውድ የሆነ ከ300 ዲናር በላይ የሚያወጣ የአልባስጥሮ ብልቃጥ የተሞላ ሽቶ ይዛ በመሄድ በጠጉሯ ወይም በራሷ ላይ በማርከፍከፍ ሽቶ በመሄድ በጠጉሩ ወይም በራሱ ላይ በማርከፍከፍ ስለቀባች ረቡዕ የመዓዛ ቀን ይባላል። የእንባ ቀንም ይባላል። ማርያም እንተ እፍረት በጌታችን እግር ላይ ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጥበዋለች። በጠጉሯም በእንባዋ ያጠበችውን እግሩን አብሰዋለች እና ማቴዎስ ምዕራፍ 26 ከቁጥር 6 እስከ 13፣ ማርቆስ ምዕራፍ 14 ከቁጥር 9፣ ዮሐንስ ምዕራፍ 12 ከቁጥር 8። እነዚህን ብናነብ እንግዲህ የማርያም ምንተ እፍረት ታሪክ እናገኛለን ማለት ነው። ኃጢአቷን በማሰብ ማልቀስና ራሷን የተወደደ መስዋዕትን አድርጋ ለእግዚአብሔር ማቅረብን ከምታስተምረን ማርያም እንተፍረት እንባን ለንስሐ ሕይወት ልንጠቀምበት ይገባል። እንደ በደሌ ደዌ ወሕማመ እንበል ጾመ ወድካም ያብጽሐኒ ያብጽሐክሙ እግዚአብሔር ለብርሃነ ትንሣኤ በፍስሐ ወበሰላም ብለናል። እንግዲህ በዚህ ዕለተ ሮብ እንግዲህ ቤተ ክርስቲያናችን የምታነባቸው ወይንም ወንጌላት እንግዲህ በአንድ ሰዓት 1 ሰዓት ላይ መዝሙረ ዳዊት መዝሙር 83 ከቁጥር 5 እስከ 6፣ በ3 ሰዓት ጸሎት ላይ መዝሙረ ዳዊት መዝሙር 41 ከቁጥር 5 እስከ 7፣ በ6 ሰዓት መዝሙረ ዳዊት መዝሙር 41 ከቁጥር 5 እስከ 6፣ በ9 ሰዓት መዝሙረ ዳዊት መዝሙር 83 ከቁጥር 2 እስከ 3፣ በ11 ሰዓት መዝሙረ ዳዊት መዝሙር 6 ከቁጥር 2 እስከ 3። ምክረ አይሁድ ሮብ የእንባ ቀንም። ጌታ አባቴ የአይሁድ አንተ ሊሰቅሉ ተማክረው ጨረሱ። ማርያም እንተፍረት መጣች ሽቶ ይዛ በራሱ ላይ አርከፍክፋ ይቅርታ ልታገኝ የኔ ጌታ አነባች። በብዙ ይቅርታ ደረሳት። ቸር ነህና የኔ ጌታ የምሕረት የፈውስ ቀን አድርገህልን፣ አሜን። እንግዲህ ዕለተ ሮብ ይህንን ይመስላል ማለት ነው የተፈጸሙ ተግባራቶች። በረከት ረድኤት ከኛ ጋር ላይ። አመሰግናለሁ ስለተከታተላችሁ።